ትሪቡን ስፖርት በአዘጋጆቹ ኤፍሬም የማነ Official እንደዚሁም በባልደረባዬ ፍቅር ይልቃል የዩቲዩብ ቻናሎች የትሪቡን ስፖርት ማራኪ ፕሮግራሞች ሁላ ተደራሽ ናቸው በአራቱም የዓለማችን አቅጣጫዎች በዚህ ሰዓት ላይ። ስለዚህ like፣ share፣ subscribe በማድረግ ደንበኛ በመሆን ሀሳብ አስተያየት በመስጠት ከኛ ጋር እንድትቆዩ በዚህ አጋጣሚ ጥሪያችንን እናስተላልፋለን። የትሪቡን ስፖርት ተወዳጅ ማራኪ ቀለሞች ሁሉ ይጫኑባቸዋል። የፌስቡክ ገጻችን 400 ሺህ ተከታይ አካባቢ ደርሷል። ትሪቡን ስፖርት with ፍቅር ይልቃል and ኤፍሬም የማነ ይሰኛል። በዛም ገብታችሁ ሀሳብ አስተያየት አድርሱን። በቲክቶክ ቻናሎቻችንም እንደዚሁ አለን። ኤፍሬም የማነ Official ላይ ከ216 ሺህ በላይ ተከታይ ደርሷል። በአጭሩ የቲክቶክ ቻናላችንንም ማዳመጥ ትችላላችሁ። የተከበራችሁ አድማጮቻችን ዘመኑ ዲጂታል ነው። የ social media platform ኦቻችን ሁሉ ይዘን እንገኛለን ከሬዲዮ ስርጭታችን ጎን ለጎን ማለት ነው። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ሚድፊልዷ ተጀምራለች። ከ6 እስከ 8 እንቆያለን። አበይት ጉዳዮችን ይዘናል። ሞንታዣችንን ሰምተናል። ከዛም ታላቁ ከዘመን ዘመን ተሻጋሪው ጋሽ ጥላሁን ገሰሰ በማራኪ ሙዚቃው እንደዚሁ በማረፊያችን ወደ እናንተ ደርሰናል። His name is ሉቾ ሉዊስ ዲያዝ። ባለፈው እሁድ የሰራነው ፕሮግራማችን ነበር። እጅግ ተወዳጅ ነው። ፌስቡክ ገጻችን ላይ፣ ዩቲዩብ ቻናላችን ላይ አለ። እዛ ላይ መከታተል ይቻላል። በ review ሰዓታችን ዛሬ እናመጣዋለን። ሊቨርፑል የማይገረሰሰው የማይሸነፈው ቡድን ሆኗል ከአርኔ ስሎት ጋር። Top ሊቨርፑል በ12ኛው ሳምንትስ ቅዳሜ እሁድ በሚኖሩ መርሃ ግብሮች እናየዋለን። የፔፕ ውል ማራዘም፣ ፕሪሚየር ሊጉ ቅዳሜ ይመለሳል፣ እሁድ ይቀጥላል፣ ሰኞም ጨዋታ አለው። Welcome back፣ በተለይ ደግሞ welcome ሩበን አሞሪም ወደ ፕሪሚየር ሊጉ መጥቷል። ይሄ ኮከብ አሰልጣኝ በጣም ተስፋ ተጥሎበታል። በኦልትራፎርድ የፕሪሚየር ሊግ የመጀመሪያ ጨዋታውን ከኢፕስዊች ታውን ይጀምራል። ከማኬና ኢፕስዊች ከሜዳው ውጭ የሚያከናውነው መርሃ ግብር ነው። ይህንን ጨዋታ በተለይ ደግሞ የዓለም እግር ኳስ ሚዲያዎች፣ የስፖርት ሚዲያዎች፣ ትልልቅ ሚዲያዎች ጭምር ዩናይትድ ካለው ታላቅነትና ከፍታ አንጻር ከፍ ያለ በሚዲያውም የገነነ ክለብ እንደሆነ ይታወቃል። ካለፉት ዓመታት በጣም ዘመን ተሻጋሪ የድል ዘመን ውጤቶቹና ሻምፒዮናዎቹ እንደዚሁም ታሪኮቹ አኳያ በተለይ ደግሞ ማንቸስተር ዩናይትድ ከሀያሉ ሰው ሰር አሌክስ ፈርጉሰን ጡረታ ማግስት ዳግም ለመነሳት ጥረት እያደረገ ይገኛል። ያለፉት 11 ዓመታት የውጤት ቁልቁለቱን ይቀርፋል ተብሎ በዚህ November ወር በተለይ ማን ዩናይትድ now or never፣ አሁን ወይም መቼም ይሄንን እድል ተጠቀም የሚል ጥያቄ የቀረበለት ያንን ተከትሎ ነው ማንቸስተር ዩናይትድ የደረሰው። ሩበን አሞሪም ፈልጎ ነው ከ Theatre of Dreams መንደር የተገኘው። ይህ አሰልጣኝ በፕሪሚየር ሊጉ ተስፋ ከተጣለበት የ3-4-3 የጨዋታ style ኡ ጋር በጊዜ ሂደት ውስጥ ለዩናይትድ መነሳት ምን ሊያሳየን ይችላል የሚለውን ትሪቡን ስፖርት የሚመለከት ይሆናል። ፕሪሚየር ሊጉ ይቀበላል ሩበን አሞሪምን፣ አዲሱን የዘመናዊ እግር ኳስ ዓለም ሀሳብ ያለው፣ በፕሪሚየር ሊጉ ገና ሰርቶ ያልታየ ነገር ግን በፖርቹጋል ፕሪሜራ ሊጋ በደንብ ራሱን ያሳየው አሰልጣኝ ጋርዲዮላን፣ አርኔ ስሎትን፣ super ማይክ አርቴታን፣ ኤንዞ ማሬስካን ጨምሮ የፕሪሚየር ሊግ ገናና competitive አሰልጣኞች ፉክክርን ይቀላቀላል። ለፕሪሚየር ሊጉም ውበት ይሆናል ተብሎ ይጠበቃል። ፕሪሚየር ሊጉም እንኳን ደህና መጣህ በሚል ሩበን አሞሪምን ይቀበላል። ከዛ ውጪ ፕሪሚየር ሊጉ ቅዳሜ ይመለሳል። ከ international break መልስ ምን አይነት ጨዋታዎች ይኖራሉ? በተለይ በገናናው ሊግ 8 ሰዓት ተኩል ላይ ሌስተር ከቼልሲ Super Saturday የሚኖር ጨዋታ ነው። 12 ሰዓት ላይ በርንማውዝ ከብራይተን፣ 12 ሰዓት ላይ በተመሳሳይ ከ North London Forever አርሰናል ከኖቲንግሃም ፎረስት ይጫወታል። የ super ማይክ አርቴታ አጠቃላይ የቡድን መዋቅር አሁን ከጉዳትም ከጨዋታ ቅጣት ቀውስ ጋር በተያያዘ የነበረበት ጥያቄን መልሶ በሙሉ squad ኡ ይመለሳል። ኖቲንግሃም ፎረስት ከኑኖ ስፒሪቶ ጋር የተነሳው ቡድን ሆኗል። በጣም የሚጠበቅ ጨዋታ ነው። ኤምሬትስ ላይ ቅዳሜ 12 ሰዓት ይከናወናል። በቪላ ፓርክ አስቶን ቪላ ፓላስን ያስተናግዳል። ጉዲሰን ፓርክ ላይ ከመርሲሳይድ ቶፊሶች መንደር ኤቨርተን ከብሬንትፎርድ ይጫወታል። ምዕራብ ለንደን ላይ ፉልሃም በክራቫን ኮቴጅ ወልቭስን ያስተናግዳል። የኢትሃዱ ቢሊዮነር ማንቸስተር ሲቲ የአሰልጣኙ የማስተሩ ፔፕ ጋርዲዮላ ውልን ለአንድ ተጨማሪ ዓመት አራዝሟል። ጋርዲዮላ አንድ ዓመት ተጨማሪ ያራዘምበት ምክንያት ምንድን ነው የሚለውን ትሪቡን ስፖርት ያነሳል። በተለይ የሩበን አሞሪም መምጣት፣ የአርኔ ስሎት በተለይ ከክሎፕ የወረሱትን ድንቅ ቡድን በጥሩ የጨዋታ ቅኝትና የአሸናፊነት ፎርሙላ ወደፊት የቀዩ ምድር ገናናን እያስጓዙ ይገኛሉ። ጋርዲዮላ mini crisis ላይ ይገኛል። ከ international break ጋር በተያያዘ ረፍት ማግኘቱ ላለፉት 13 ቀናት ክፍተቱን ለመድፈን ይረዳዋል ተብሎ ይጠበቃል። No Rodri, no party የማንቸስተር ሲቲ የወቅቱ ህይወት ሆኗል። January ላይ ሮድሪ ለመተካት ሲቲ ወደ ገበያው ይወጣል ተብሎ ይጠበቃል። በኢትሃድ ቅዳሜ የሳምንቱ ትልቁ ጨዋታ ነው ለእኔ፣ 2 ሰዓት ተኩል ላይ ከቶተንሃም የሚኖረው ጨዋታ እንደዚሁ ይጠበቃል። Super Sunday ሳውዛምፕተን በሴንት ሜሪ መሪው ሊቨርፑልን ያስተናግዳል 11 ሰዓት ላይ። ኢፕስዊች እንደዚሁም 1 ሰዓት ተኩል ላይ ከማንቸስተር ዩናይትድ ይጫወታል። የሩበን አሞሪም የመጀመሪያው የፕሪሚየር ሊግ ጨዋታ ይሆናል። በተለይ በዚህ ጨዋታ ላይ ከቫን ዘማን ያለፉት አራት ጨዋታዎች የጨዋታ ፍላጎት ከፍ ካለ United passion፣ United mentality፣ United royalty እና እንደዚሁም ደግሞ ከማንቸስተር ዩናይትድ የድል አሸናፊነት ዘመን ጋር የታረቀውን tradition ይዞ ለመቀጠል ቃል የገባው ሩበን አሞሪም ከኢፕስዊች ታውን ምን ያሳያል የሚጠበቀው ነው። ሰኞ ኒውካስል ከዌስትሃም ሌላ የሚጠበቅ ጨዋታ ነው። ይሄም ጨዋታ በሰሜን ምስራቅ እንግሊዝ ከተማ ሴንት ጄምስ ፓርክ ይከናወናል። ፕሪሚየር ሊጉ ከ international break መልስ ይመለሳል። የትሪቡን ስፖርት አብይ ጉዳይ እናደርገዋለን። በማራኪ ፕሮግራሞቻችን "His name is Lucho" ብያቸዋለሁ። ስሙ ሉዊስ ዲያዝ ነው። ከኮሎምቢያ ብራንካስ ግዛት ተነስቶ በዓለም እግር ኳስ በፖርቶ ዴል ድራጎ አድርጎ በቀዩ ምድር አንፊልድ የገነነው ተጫዋች ባለፈው እሁድ ያቀረብነው የኮከቦች ገጽ ፕሮግራማችን ነው። የመጀመሪያው ማራኪ ገጻችን እናደርገዋለን። ከዛ ውጪ "Genius ጋርዲዮላ" ይለናል ባልደረባዬ ፍቅር ይልቃል። በተለይ ደግሞ "Another way of winning"፣ ከፔፕ ጋርዲዮላ ጋር የሚነሳው ሌላኛው የማሸነፊያ ዘዴ የ modern football የካታሎኒያኑ ፈርጥ ጋርዲዮላ የስኬት ሚስጥር እንደሆነ ጋለም ባለጌ የጻፈው መጽሐፍ በደንብ ይነግረናል። ጋርዲዮላን ይመለከታል። በተለይ አንድ ዓመት በኢትሃድ የሚያቆየውን ውል ፈርሟል። ሮናልዶ ሉዊስ ናዛሪዮ ዴሊማ በቅርቡ በብራዚል እግር ኳስ በሚኖረው የፌዴሬሽን ምርጫ ላይ አሸናፊ መሆን ከሆነ ጋርዲዮላን የብራዚል ብሔራዊ ቡድን ዋና አሰልጣኝ አድርጌ ያመጣለሁ የሚል በጣም ለመመረጥ የሚያበቃውን ጥሩ መንደርደሪያ ፕሮጀክት ይዞ ከብራዚሊያን እግር ኳስ ቤተሰቦች ጋር እየተነጋገረ ይገኛል። የወቅቱ ዜና ሆኗል። በነገራችን ላይ ጋርዲዮላ አንድ ዓመት መቆየቱን ተከትሎ የ R9 ኤል ፊኖሚኖ ሀሳብ ጋር የሚፋረስ ይሆናል። በሲቲ ቤት የአንድ ዓመት ቆይታውን ተከትሎ ላለፉት 4 ዓመታት የፕሪሚየር ሊጉን ዋንጫ ማንንም ሳያስገባ ሻምፒዮን የሆነው፣ የእንግሊዝ እግር ኳስን የተቆጣጠረው፣ modern football ላይ ምናልባትም ከቢል ሻንክሊ፣ ቦብ ፔስሊ፣ ሰር አሌክስ ፈርጉሰን፣ ከዛ በፊትም እንደዚሁ ከሰር ማት በስቢ ጋር በጣም የሚነጻጸረው፣ serial አሸናፊ የሆነው፣ በ career ኡ ከ38 በላይ ዋንጫዎችን ያሸነፈው ፔፕ ጋርዲዮላ፣ በሲቲ ታላቁን ታሪክ የጻፈው፣ ሲቲን ለአንዴና ለመጨረሻ ጊዜ የከፍታውን ህይወቱን ወደ ታላቅነት የሲቲን ህይወት የቀየረውን ማስተሩን አሰልጣኝ እንመለከታለን። ከውል ማራዘሚያው ጋር በተያያዘ የምናነሳው ሀሳብ ይሆናል። ብቻ እናንተ እስከ 8 አብራችሁን ቆዩ። ታላቁ የኢትዮጵያ መድን ድርጅት አስተማማኝ አጋሮ፣ አቢሲኒያ ባንክ የሁላችን ምርጫ፣ ሱፐር ስፖርት ዲኤስቲቪ ሁሉም ያለው እኛ ጋር ነው። በአዳዲስ ፓኬጆች ከተጨማሪ የተለያዩ እድሎች ጋር ብቅ ብሏል። ሱፐር ስፖርት ዲኤስቲቪ፣ ዊኬር ላውንጅ እንደዚሁ አጋራችን ነው። ሲኤምሲ ይገኛል። የሲኤምሲና አካባቢዋ ድምቀት ነው። አጆራ ሆስፒታል ፊት ለፊት ወደ ሰሚት ሲያቀኑ ሲኤምሲ ላይ ይገኛል። ዊኬር ላውንጅ በሀረር ሰንጋ ፍየል ቁርጡ ከተሟላ የምግብ መጠጥ መስተንግዶ ይጠብቃችኋል። እንደ ስማችን ከላቀ ትህትና ጋር የወዳጅ ዘመዶች ጎጆ መናኸሪያ እንደዚሁም ጥሩ መዝናኛ ለመሆን ሁሉን ይዘን እንጠብቃችኋለን። ዊኬር ላውንጅ ሲኤምሲ ላይ ትልቁ ድምቀት ነው። ከዛ ውጪ አንድነት ኢንተርናሽናል ኮሌጅ ባቢ ልዩ specialty የጥርስ ሕክምና እንደዚሁም የገና ባዛር ከታህሳስ 12 እስከ 28 በሚሊኒየም አዳራሽ በድምቀት ይከናወናል። ባሮክ ኢቨንት ኦርጋናይዘር ነው ያዘጋጀው። እድሉ ሰፊ ነው። በፍጥነት ይመዝገቡ፣ ቦታ የያዙ። የገና ባዛር አዘጋጆች መልእክት ነው። በሚሊኒየም አዳራሽ ከታህሳስ 12 እስከ 28 ይከናወናል። አጋሮቻችን ናቸው። ከልብ እናመሰግናለን። አድማጮች፣ ትሪቡን ስፖርትን ለመከታተል ትክክለኛው ቦታ። ከአንድ ሳምንት ማገገም በኋላ ባልደረባዬ ፍቅር ይልቃል መጠነኛ ለውጥ አድርጎ ተመልሷል። ስፖርት ስራ፣ ስፖርት ስራ፣ ምንም ብጨቃጨቅ ብጨቃጨቅ ወደ እኔ ነው የምታዞረው፣ አልሆነም ልትል ነው። እንኳን ደህና መጣህ።
እንኳን ደህና መጠነኛ ለውጥ አለ።
ትንሽ ለውጥ አለ። አሪፍ ነው። አሪፍ አሪፍ። ለማንኛውም ይሄ ስፖርት ስራ እንዴት ነው ጥያቄ?
የማይሰራ ሰው ምክር።
የማይሰራ ሰው ምክር ነው የሚመስለው አይደል? እንቀጥላለን። እንኳን ደህና መጣህ። በዚህ አጋጣሚ የፔፕ ውል ማራዘም፣ ፕሪሚየር ሊጉ ቅዳሜ ይመለሳል፣ እሁድ ይቀጥላል፣ ሰኞም አለ። የሳምንቱ ትልልቅ ጨዋታዎች ከ international break መልስ ይጠበቃሉ። Welcome ይላል ፕሪሚየር ሊጉ። እንግዲህ ሩበን አሞሪምን Sunday እናየዋለን።
የመስከረም፣ ጥቅምት እንዲሁም ደግሞ ህዳር ወሮች በብዛት የ international የጨዋታ መርሃ ግብሮች የሚከናወኑበትና ዋናውን የ top የክለብ ውድድሮችን schedule ኣቸውን የሚያቋርጥበት እንደሆነ ይታወቃል። ኤፍሬም፣ እስከ March ግን እስከሚቀጥለው March ደግሞ ያለምንም መቆራረጥ ይህን ፉክክር የምንመለከትበት ይሆናል ማለት ነው። ትልልቅ ጥያቄዎች፣ ትልልቅ አጋጣሚዎች እየተፈጠሩ መጥተዋል። ፕሪሚየር ሊጉ ሲመለስ በመሀል በ international break ኡ ላይ የተፈጠሩ ትልልቅ ነገሮች አሉ። አንደኛው የፔፕ ጓርዲዮላ ለተጨማሪ አንድ ዓመት በማንቸስተር ሲቲ የመቆየቱ ጉዳይ ነው። ይሄ ለሲቲ በጣም ትልቅ ትልቅ news ነው። ፕሪሚየር ሊጉን ደግሞ dominate በማድረጉ ለተቸገሩ ክለቦች ሌላ ፈተና ነው ብለህ ማስቀመጥ ትችላለህ። ጓርዲዮላ እስካለ ድረስ አንድ ጊዜ ብቻ ነው በሌላ አሰልጣኝ የፕሪሚየር ሊጉ የበላይነት የተጠናቀቀው። ዘንድሮ ከምንመለከታቸው ጥያቄዎች፣ አሁን ፕሪሚየር ሊጉ ሲመጣ ከምንመለከታቸው ጥያቄዎች መካከል አንደኛው ሊቨርፑልን ማን ያቆመዋል ነው። እስካሁን በ11ዱ ጨዋታዎች በሁለት ጨዋታዎች ብቻ ነው አቻ የወጣውና አራት ነጥቦችን drop ያደረገው። ከዛ ውጪ ሁሉንም ነጥቦች፣ ሁሉንም የማሸነፍ ሂደቶች ማለፍ ችሏል። እና አንዱ ትልቁ ጥያቄ የአርኔ ስሎት ሊቨርፑል ከእንግዲህ በየትኛው ቡድን ይቆማል የሚል ጥያቄ ይዞ የምንመለከተው ጨዋታ ይሆናል ማለት ነው። ሁለተኛው የፔፕ ጓርዲዮላ ለአንድ ዓመት በኢትሃድ 10 ዓመት ማለት ነው በአጠቃላይ የሚቆየው መቆየቱን የሚያረጋግጠውን ፊርማ ተከትሎ ማንቸስተር ሲቲ ወደ አሸናፊነት መመለስ ይችላሉ የሚልም ነገር እንመለከታለን። ባልተለመደ ሁኔታ ባለፉት ሶስትና አራት ጨዋታዎች ቻምፒየንስ ሊግን ጨምሮ ማንቸስተር ሲቲ ወደ አሸናፊነት መምጣት አልቻለም። የጓርዲዮላ አዲስ ኮንትራት ለሲቲ ምን አይነት መነቃቃት ይፈጥራል፣ ምን ይዞ ይመጣል የሚለው ትልቁ ጉዳይ ይሆናል። ሶስተኛው በጣም ብዙ እየተወራላቸው ያሉት እና ወደ ፕሪሚየር ሊጉ ከመምጣታቸውም ቀድሞ second special one ተብለው እየተወደሱ የሚገኙት ሩበን አሞሪም የመጀመሪያ ጨዋታቸውን ከኢፕስዊች ታውን ጋር ያደርጋሉ። እንግዲህ እኒህ አሰልጣኝ ምን አይነት የፕሪሚየር ሊግ አጀማመር ያደርጋሉ የሚለው ትልቅ ትልቅ ጉዳይ ይሆናል። እሳቸው ከመምጣታቸው አስቀድሞ የሩድ ቫን ኒስተልሮይ ጉዳይ ሲነሳ ነበር፣ የኤሪክ ቴን ሃግ ጉዳይ ሲነሳ ነበር። ከዛ በኋላ ስለ formation ኣቸው፣ ስለ 3-4-3 formation ኣቸው በጣም አብዝቶ በፖርቹጋልና ስፖርቲንግ ሊዝበን ስለተገበሩት 3-4-3 formation ኣቸው ብዙ ይወራ ነበር። ስለ man management ኣቸው፣ ሌላው ቀርቶ ኤፍሬም የመጀመሪያ training ኣቸው በካሪንግተን የነበረው training ኣቸው የነበረው ሽፋን ራሱ በጣም በጣም ትልቅ ነው የነበረው።
Because of ዩናይትድ።
ክለቡ እንደገና ደግሞ ምን ያህል አሞሪም የዩናይትድ ትክክለኛው አሰልጣኝ ተደርገው በብዙ ሰው እየተወሰዱ እንደሆነ የሚያሳዩ ነገሮችን እየተመለከተ እንገኛለን። አሞሪም ወደ ማንቸስተር ሲመጡ የሚከተሏቸው formation ኦች፣ የሚሰለፉ best 11 ውስጥ የሚካተቱ ተጫዋቾች፣ የሚያጋጥሟቸው challenge ኦች እየተባለ ማንቸስተር ዩናይትድ እና አሞሪም የመጀመሪያ ጨዋታቸውን ከማድረጋቸው በፊት ብዙ ነገር እንዲወራና እንዲነገር ሆኗል እና እነዚህ ነገሮች ይዞ ይመጣል። ሌላኛው የአርሰናል ጉዳይ ነው። እንግዲህ አምና ሁለቱ እስከ መጨረሻው በጣም ድንቅ ፉክክር ያሳዩት ክለቦች አርሰናልና ማንቸስተር ሲቲ በህዳር ወር ከጥቅምት መጨረሻ ጀምሮ እስከ ህዳር መጀመሪያ ባሉት ጊዜያት ውስጥ ጥሩ እንቅስቃሴ አላሳዩም። የአርሰናል የ injury crisis እየጨመረ መጥቷል። ተጫዋቾች በጉዳት እንዲሁም ደግሞ በቅጣት እና በተለያዩ በቀይ ካርድ ምክንያት አርሰናል ነጥብ እንዲያጣ ያስገደዱ ሲቹዌሽኖች ላይ በተደጋጋሚ ሲገባ ተመልክተናል እና እንዲህ አይነት ፈተናዎችን አልፎ መድፈኞቹ ምን አይነት reaction ሊኖራቸው ይችላል የሚለውን ነገር እንደገና በጥያቄ መልክ ይዞ የሳምንቱ መጨረሻ የፕሪሚየር ሊጉን ሂደት ይዞ ይመጣል ማለት ነው እና ሁሉንም ጨዋታዎች በጉጉት እንድንጠብቅ፣ እያንዳንዱ ክለብ የራሱ issue እንዲኖሩ፣ ሊቨርፑል flying start ኡን ይሄ በጣም አስደናቂ አጀማመሩን እንዴት ይቀጥላል? ማንስ ያቆመዋል? አንድ ማንቸስተር ሲቲ ጓርዲዮላን አረጋግጧል፣ ግን ማሸነፉን መመለስ ይችላሉ ወይ? ሁለት፣ አርሰናል አስቀድሞ የዋንጫ ፉክክሩን አጥቷል የሚሉ ተቾች እየመጡበት ይገኛሉ። በ9 ነጥብ ከመሪው ሊቨርፑል ርቋል። የ9 ነጥብ gap ን አጥብቦ በእንግሊዝ ፕሪሚየር ሊግ ታሪክ ውስጥ ዋንጫውን ያነሳ ክለብ የለም በታሪክ። ግን ያ አይሆንም ማለት ደግሞ አይቻልም እና አርሰናል ምን አይነት reaction ይኖረዋል የሚለው ሌላኛው ጉዳይ ይሆናል። ማንቸስተር በመጨረሻ እውነተኛውን አሰልጣኝ፣ እውነተኛውን አዳኙን አግኝቷል ለሚሉት ደግሞ ቢያንስ አሰልጣኙ የመጀመሪያ ጨዋታቸውን ያደርጋሉ። ከነዚህ ጥያቄዎች ጋር ፕሪሚየር ሊጉን እንቀበላለን።
አዎ፣ ጉንዶጋን ከጋርዲዮላ ውል ማራዘም ጋርም በተያያዘ plus ስለ ጋርዲዮላም ሲጠየቅ ኳስ በጣም ማውቅ ይመስለኝ ነበር አለ ጋርዲዮላን እስካገኝ ድረስ። ጋርዲዮላን ካገኘው በኋላ ምንም እንደማላቅ ነው ያወቅኩት ነው የሚለው። ከዛ በኋላ ያወቀው ይበልጣል። በዚህ አይነት level ነው የሚገልጸው ፔፕ ጋርዲዮላን። ለማንቸስተር ሲቲ በጣም ትልቁ ድል ይመስለኛል። ቢያንስ ለተጨማሪ አንድ ዓመት ማራዘሙ፣ ኮንትራቱ ላይ ከዛም በላይ የሚያስቀጥለውን አሁንም open የሆነ ስምምነት መፈጸሙ ለእኔ 3-4 ዓመት ስለምን አላራዘመም የሚለውም ጥያቄ አብሮ የሚነሳ ከሆነ ለምሳሌ ከሲቲ ደጋፊዎች ጋርዲዮላ በዚህ አይነት መንገድ አይታወቅም። ፍቅር፣ በ career ኡ በባርሰሎናም በባየር ሙኒክም ሲሰራ ምን ያህል 3 ዓመት ይቆያል፣ ያርፋል፣ ከዛ ይመጣል። ትልቁ ጥያቄ ለምንድን ነው ሲባል የተጫዋቾችን ይሄ ተነሳሽነት ይዞ መቀጠል የዘመናዊ እግር ኳስ ትልቁ ፈተና ሆኗል። ዋንጫዎቹን ሁላ ታሸንፋለህ፣ ትለምደዋለህ ያንን ዋንጫ። ስለዚህ motivation ኑን ጠብቆ ከ team ኡ character ጋር ማስቀጠል ፈተና ሆኗል modern football ላይ ፍቅር። ለምሳሌ በባርሴሎና የነበረው ስኬት ከዛ dream team ጋር በሜሲ ታጅቦ 3 ዓመት ነው የቆየው። ከዛ ባየር ሙኒክ ሄዶ ቻምፒየንስ ሊግን ባያሸንፍም የጀርመን እግር ኳስን ከለወጡ ትልልቅ ባለሙያዎች አንዱ ነው በባቫሪያኑ መንደር። ወደ ሲቲ ሲመጣ ግን ጋርዲዮላ ባልተለመደ ሁኔታ ከ3 ዓመታት በላይም የቆየው አሰልጣኝ ሆኗል። ፍቅር፣ አሁን ወደ ሰባተኛ ዓመቱ ተሻግሯል። የፕሪሚየር ሊግ ዋንጫን ደጋግሞ አሸንፏል። ወደ ስምንተኛ ዓመቱ ተሻግሯል። ከ2016 ጀምረህ ስታስበው 8 ዓመት፣ 2024፣ አሁን ያውም 25 ሲገባ ወደ 9 ሊሄድ ማለት ነው። ደጋግሞ ፕሪሚየር ሊግ ዋንጫን አሸንፏል። የእንግሊዝ እግር ኳስን ለአንዴና ለመጨረሻ ጊዜ ከቀየሩ ትልልቅ የውጭ ሀገር ሀሳብ ካላቸው አሰልጣኞች አንዱ ነው። ቬንገር ባለውለታ ናቸው። ፈርጉሰን ያው real British ናቸው። በዩናይትድ ኪንግደም የ Scottish mentality ያላቸው ናቸው። ቬንገር ግን ከፈረንሳይ መጥተው የእንግሊዝ እግር ኳስን ከፍ ካደረጉት አሰልጣኝ ናቸው። ከዛ ጆዜ ሞሪኒዮ፣ ከዛ ደግሞ የርገን ክሎፕ በጣም የሚጠቀሱት ትልልቅ አሰልጣኞች ናቸው። መሀል መሀል ላይ እነ ራኒየሪን ሳንረሳ ማለት ነው። አሁን አዲሱ የጂያንሎሮሲዎች የሮማ አሰልጣኝ የሆኑት ክላውዲዮ ራኒየሪ። በእንግሊዝ እግር ኳስ የፔፕ ጋርዲዮላና የሲቲ ተጽዕኖ ዘንድሮስ እንደጠቀስከው ነው። በ12ኛው ሳምንት ላይ ያለፉት አራት ተከታታይ ጨዋታዎች ሽንፈት በጋርዲዮላ የስልጠና ሕይወት ውስጥ የተለመደ አይደለም። ይህንን በምን አይነት መንገድ ይቀይራል ማንቸስተር ሲቲ? በጣም የሚጠበቅ ጨዋታ ነው። ቅዳሜ 2 ሰዓት ተኩል ላይ ኢቲሃድ ላይ ከቶተንሃም ነው። ቶተናም ብልጭ ድርግም ነው የሚለው የፖስቴኮግሉ ቡድን፣ አቋሙን አታውቀውም። ከአራቱ ተከታታይ የሲቲ ሽንፈቶች የመጀመሪያው ሲመዘገብ በካራባው ካፕ በቶተናም ነው። ያንን ያስቀጥላል ወይስ ጋርዲዮላ react ያደርጋል? ያለ ሮድሪ ግን no Rodri no party እውነት መሆኑን በድጋሚ እያየን ነው። ፍቅር፣ ኮቫሲች ጥሩ ጀምሮ ነበረ። አሁንም ኮቫሲች መሀል ሜዳው ላይ በሲቲዝንስ መንደር የሚታትረው አማካይ ነው። ነገር ግን የባለንዶር ኮከቡን ለእኔ ቪኒሲየስ አሁንም ይገባዋል የሚል አቋም ቢኖረኝም ሮድሪ አይገባውም አላልንም። ሮድሪ ሌላ ትልቅ ተጫዋች፣ ወርቅ ኳሱ የሚገባው ነው። ያው ሁልጊዜ ባለንዶር አነጋጋሪ ስለሆነ ያለ ሮድሪ ግን ሲቲ ሚዛኑን ያጣ፣ በመሃል ሜዳው ወትሮ የነበረውን የበላይነት ለመያዝ የተጨነቀ፣ depth ኡን ያሰፋ፣ ነገር ግን አሁንም አማራጮቹን ቢጠቀም ቢጠቀም በጉዳት ላይ እንኳን ሆኖ ሰፊ depth እንዳለ የታየ፣ የውጤት ማጣት formula ው mini crisis ውስጥ እየገባ የመጣው አሰልጣኝ እንደዚህ አይነት challenge ኦችን እወዳለሁ፣ ፈጥኜ የምነሳለው፣ እጅ አንሰጥም ብሎ ነበርና ለእኔ ጋርዲዮላ ያለፉት 13 ቀናት ፍቅር ትልቅ relief ይመስለኛል። አንዳንዴ club football ጫናው ስትገባ ድንገት የሚመጣ international break ከሚዲያው እይታ የሚጋርድሃል፣ እንድትሰራ ያደርግሃል። ምንድን ነው ችግሬ ብለህ።
በነገር ላይ physically ስትመለከተው ፔፕ ጓርዲዮላን ከጨዋታዎች በኋላ ከሲቲ ጋር የበቃው የደከመው ነገር ይመስል ነበር።
Passion ኑ ላይም።
እና አብዛኞች ይህ ዓመት የመጨረሻው ነው፣ እንደውም አሞሪንም ጨምሮ ብዙዎቹ የፔፕ ጓርዲዮላ ተተኪዎች ይሆናሉ በማንቸስተር ሲቲ ብለው እንዲያነሱ ጭምር፣ ሀሳቦች እንዲሰጡም ጭምር ያስገደደ የ physical መዳከም ነገር ትመለከትበት ነበር እና በጣም ያልተጠበቀ ነው ብዬ ነው ማስቀምጠው እኔ። ጓርዲዮላ በሚቀጥለው ዓመት ማንቸስተር ሲቲን ለማሰልጠን ተስማምቷል የሚለው ዜና በጣም በትልቁ እንዲነገር የሆነበት ምክንያት ጓርዲዮላ ባልተለመደ ሁኔታ ለረጅም ጊዜያት በክለቦች የመቆየት ልምድም ስለሌለው በባርሰሎና፣ በባየር ሚዩኒክ፣ በማንቸስተር ሲቲ እንደውም ባልተለመደ ሁኔታ ወደ 8 ዓመት አካባቢ ቆይቷልና ከዛ አንጻር በቅቶታል የሚሉ ሀሳቦች ይሰነዘሩ ነበር። የብራዚል ጉዳይ ይነሳ ነበር እንደምታስታውሰው እና ይህን አሰልጣኝ ለፕሪሚየር ሊጉም ለማንቸስተር ሲቲም ለተጨማሪ ዓመታት ማቆየት ማለት ትልቅ ትልቅ news ሆኗል። እንግዲህ 2009 እና 2000 በኋላ ማንቸስተርን እየመራ ደግሞ ማንቸስተር ሲቲን እየመራ ደግሞ 2023 ሶስት ሶስት ዋንጫዎችን በማንሳት ብቸኛው አሰልጣኝ ነው ኤፍሬም። 2009 ላይ ባርሰሎናን እየመራ ሶስቱን ዋንጫዎች አንስቷል።
Treble።
Treble። ማንቸስተር ሲቲን ይዞ ኢንተርን ካሸነፈ በኋላ በቻምፒየንስ ሊግ የ treble ዋንጫዎችን አንስቷል። በሁለት የተለያዩ ክለቦች ላይ treble ኦችን ያሳካ፣ 17 እና ከዛ በላይ የሆኑ major ዋንጫዎችን፣ trophy ዎችን ያሳካ አሰልጣኝ ነው። ከሁሉ በላይ ደግሞ ስልጠና የሚታይበትን መንገድ፣ እግር ኳስ የሚታይበትን መንገድ እስከ መጨረሻው እንዲቀየር ያደረገ አሰልጣኝ ተብሎ ይነሳል። በኋላ ታሪኩን ከጊዜ ጋር የምንሰማው ይሆናል። የባርሴሎና B ቡድን አሰልጣኝ ሆኖ የዋናው ቡድን አሰልጣኝ የማይሰራውን፣ ራይካርድ የማይሰራውን አይነት detail ኦችን ይሰራ ነበር። ለጨዋታ መንገዱ በጣም በመታመን የሚታወቅ አሰልጣኝ ነው። ከውጤቱ በላይ ለጨዋታ መንገዱ ይታመናል። የጨዋታ መንገዱ ውጤቱን እንደሚያመጣው እርግጠኛ ሆኖ ደጋግሞ ይሰራል። ከዛ በኋላ ለረጅም ጊዜያት ያህል ያ ሳይነቀነቅ፣ ያ ብዙም ሳይፈተን ውጤት እያመጣ እንዲቆይ ማድረግ የሚችል አሰልጣኝ ነው እና አንዳንዶች በጣም የጓርዲዮላ መሸነፍ ወይ ሁለት ሶስት ጨዋታ እኮ ነው፣ ዋንጫም አይደለም እኮ፣ አሁን ዋንጫ አላጣም ወይ በጣም ትልቅ የሆነ መንሸራተት ውስጥ አልገባም። ከሊቨርፑል ጋር ያለው የነጥብ ልዩነት 5 ብቻ ነው፣ ገና ከሁለት ጨዋታዎች አይበልጥም። ኤፍሬም፣ ግን እንደ ትልቅ ጉዳይ ነው የሚቆጠረው። ምክንያቱም ጓርዲዮላ በጨዋታ መንገዱም እና ደግሞ በጨዋታ መንገዱ ውጤትም fail አድርጎ የማያውቅ አሰልጣኝ ስለሆነ፣ ለ perfection በጣም የተጠጋ አሰልጣኝ ስለሆነ እና ይህንን አሰልጣኝ ለተጨማሪ ጊዜያት የማቆየት ጉዳይ ለፕሪሚየር ሊጉም ትልቅ ነገር ነው ሲሉ የተናገሩ አሉ። እንግዲህ ከመጀመሪያው 2008 ያ ባርሰሎና በከፍተኛ ሽኩቻ ውዝግብ የዦዜ ሞሪኖ ይሁኑ ወይስ ፔፕ ጓርዲዮላ ይሁን የሚለውን ውሳኔ ካለፈበት ከዛች የእግር ኳስ ትልቋ ውሳኔ ዕለት ቀን አንስቶ እስካሁን ድረስ የእግር ኳስን አዲስ መንገድ፣ የእግር ኳስን አዲስ እይታ ለዓለም እየገለጠ ያለ አሰልጣኝ ነውና ምናልባት ይህ ዓመት እንኳ ቢበላሽ ብለህ እንድታስብ ያደርጋል አይደል? አሁን ብትጠራጠር ይህ ዓመት የሊቨርፑል ቢሆን or የአርሰናል ቢሆን ዝም ብሎ ላለመውጣትም ትልቅ ትልቅ
በ Fergie dynasty ከጡረታ ተመልሰው እንዳደረጉት።
Exactly፣ እንደዛም ሊመስል ይችላል። ምክንያቱም የአሁኑ እንኳ ቢበላሽ ያንን ነገር፣ ያንን የመሰለ የበላይነት በእንዲህ አይነት ሁኔታ መደምደም የሚፈልግ አሰልጣኝ እንዳልሆነ ፍንጭ ነው ብለን ማስቀመጥ እንችላለን።
በጣም የፈርጉሰንን ዱካ የሚከተለው ነው አይደል? እርሱ እንኳን ባይከተል ሪከርዶቹ ይከተላሉ አይደል? ፈርጉሰንን የሚከተለው አይነት አሰልጣኝ ነው። ደጋግሞ ትልቁ የ modern football model መሆናቸውን ይናገራል። አጉዌሮ ሲነጥቃቸው፣ የሲቲ የታላቅነት ፊሽካ ሲጀምር፣ ሪባኑ ሲቆረጥ ፈርጉሰን በካንሰር ህመም የሚሰቃዩ የነበሩት ባለቤታቸው ካቲን አስፈቅደው አንድ አመት እባክሽ ብለው ለተጨማሪ አንድ አመት አራዝመው ከአርሰናል ቫን ፐርሲን ወስደው ፕሪሚየር ሊጉን አሸንፈው ይሄ the impossible made possible ሰር አሌክስ ፈርጉሰን one man ከዛ የስቴዲየም የማን ዩናይትድ loyalty ካለው እዛው ማንቸስተር ከተማ ከተወለደው የስቴዲየም announcer ጋር ሲሸኙ ፍቅር ማክሰኞ አቅርበ ነው ነበረ። I did it my way ነው አይደል? በራስ መንገድ፣ በራስ ቀለም፣ በራስ መውጣት መውረድ አሸናፊነትን ይዞ ከፍ ማለት። ይሄ በነገራችን ላይ በየትኛውም መስክ ላይ ለሚገኙ ሙያተኞች፣ ወገኖች፣ ዜጎች፣ የዓለም ሕዝቦች የሚሆን ነው። ስኬት ከራስ መንገድ ከራስ ቀለም ነው የሚመጣው። ጋርዲዮላም በዛ ይታወቃል። ፈርጉሰን "I Did It My Way" የፍራንክ ሲናትራ ሙዚቃ ጋር በአንተ ፕሮግራም ስንሰማው አንድ አብይ ጉዳያችን ነበር ማክሰኞ ያቀረብነውና የስኬት መሰረት ይመስለኛል እኔ ፍቅር። አሁን የጋርዲዮላ መንገድም በራሱ ቅኝት ያለ ነው። ግን የሊቨርፑል እና የስሎት ጥሩ አጀማመር፣ ያለፉት 2 ዓመታት የማይክ አርቴታ ፕሮጀክት በጣም የደረጀ ፕሮጀክት፣ ተደናቂ ፕሮጀክት ፍቅር፣ ዋንጫ ብቻ የቀረው ፕሮጀክት በሲቲ serial አሸናፊነት፣ በሲቲ የ100% perfection ምክንያት ዋንጫው ያርሰናል አልሆነም። ጋርዲዮላ አሸንፏል። ሁለቱ ተከታታይ ዋንጫዎች 4 ተከታታይ ዓመታት። ከዛ በፊት ከፔፕ ጋርዲዮላ ጋር ሲተናነቁ የነበሩት የርገን ክሎፕ 90 ነጥቦችን እያለፉ ዋንጫ አላሸነፉም ፍቅር። በ9 ዓመት ቆይታ አንድ የፕሪሚየር ሊግ ዋንጫ ብቻ ሊቨርፑል ቤት እንዲኖር የተደረገው because of ሲቲ and ጋርዲዮላ። አሁን ያልከው ነው ፊቱ ላይ የሚነበበው fed up እንዳታረግ በጣም የሚሰጋው ከዚህ የስነ ልቦና ባለሙያዎችም የሚሉት ደጋግመህ የምታሸንፈው ዋንጫ ሲኖር፣ ደጋግመው ያሸነፉ ኮከቦችን በመልበሻ ክፍሉ ስትይዝ፣ አሁን ለአሞሪም እኮ በጣም passion ኑን ጠብቆ ለመጓዝ ፍቅር የድል ረሃብ አለ አይደለ? በጣም ራስህን ለማሳየት ጥረት ታደርጋለህ የበለጠ። ማንቸስተር ዩናይትድም ውጤት ሲበዛ ሲበዛ ናፍቆታል። ያንን ለማሳካት ሌት ተቀን ትታትራለህ። Work rate ከፍ ያለ ነው። Commitment ከፍ ያለ ነው። የራስን የስልጠና ሀሳብ ታመጣለህ። የክለቡን tradition ትጠብቃለህ። የመስራት ፍላጎት፣ የማሸነፍ ፍላጎትህ፣ ምክንያቱም አመታት ጠፍቶታል ዩናይትድ ፎርሙላው። ሊቨርፑል ቤትም ከክሎፕ ጋር ያ ኮቪድ ወቅት የመጣ የፕሪሚየር ሊግ ዋንጫ፣ ቻምፒየንስ ሊጉ ከየርገን ክሎፕ ላቅ ያለ ተጽዕኖ ጋር ይታወቃል እንጂ በየአመቱ የሚያሸንፍ ቡድን አይደለም ፍቅር። ልክ እንደ ሲቲ ጋርዲዮላ እዛም fed up አይኖርም አንፊልድ ላይ ከየኔዋ "You will never walk alone, never give up" ጋር። ስለዚህ ስሎት ጥሩ ቡድኑን የወረሱትን ጥሩ ቡድን የበለጠ እነ ሞሐመድ ሳላህን ዳግም ወልደዋል ፍቅር። ዳግም የበለጠ ሳላ ተነቃቅቶ serial አሸናፊ ሆኗል። ቼልሲ ቤት ያለ የድል ረሃብ ይታወቃል። አርሰናል ቤት 20 ዓመት የተናፈቀ የፕሪሚየር ሊግ ዋንጫና የአርቴታ ህልምና ግብ ይታወቃል። ሲቲ ቤት ግን ፍቅር leader ኡ በጣም ሁሌ motivation ኑን ጠብቆ የማይጓዝ ከሆነ የለመድከው ዋንጫ ነው። አሁን አምስተኛው ዓመት ላይ ሲቲ ባይበላ እሱም ብሏል እኮ ከ4 ተከታታይ ዓመታት በኋላ በ7 ዓመት ስድስቴ አይደል? በ7 ዓመት ስድስቴ፣ ምናልባት ስምንተኛው ዓመት ላይ ስድስቴ የበላው ሰባተኛ ሳይበላ ሌላ ቡድን ቢገባ አዲስ አይደለም እኮ። ከዚህ አንጻር የሲቲ ኮከቦችን passion ጠብቆ፣ motivation ኣቸውን ተነሳሽነታቸውን ጠብቆ የመጓዝ ፈተና ገጥሞታል። ጉዳት አለ። ፕሪሚየር ሊጉ ደግሞ የማይገመት ነው። አሰልጣኙ ግን ጋርዲዮላ ነው። ያው መሸነፋችን ያነሳሳናል ብሏል። ግን ምን ያህል ይሰራል? ባይሳካ እንኳን ግን ያልከው ሊሆን ይችላል እኮ፣ ማን ያውቃል? ቀጣይ ዓመት መልሶ ተቆጣጥሮ በክብር ሊሸኝ ይችላል አይደል?
ይመስለኛል። አንዱ ትልቁ ጉዳይ ምንም በእግር ኳስም በስልጠና ድንገት አሁን አንዳንድ ተጫዋቾች አሉ አይደል? ድንገት እግር ኳስን ሲያስቆሙ አስደንጋጭ የሆኑ እንደ ኤሪክ ካንቶና፣ ሮናልዲኖ ጎቾ፣ ብዙ ዚዳን፣ ዚነዲን ዚዳን በጣም መጫወት በሚችሉበት እድሜ ላይ እግር ኳስን ሲያቆሙ በቃኝ በማለታቸው የደነገጠባቸው፣ ዓለም የደነገጠባቸው ኮከቦች አሉ።
በቃ ሲሉ ዚዳን፣
ጓርዲዮላ እንደዛ ሊያደርግ ይችል ይሆን እንደሚሉ አስተያየቶች ይሰነዘሩ ነበር። ወይስ የክለብ football ን አቁሞ ወደ national team ብራዚልን ጨምሮ ወይ ስፔን ወይስ ባርሰሎና ወይስ ጣሊያን እየተባለ መላምቶች ይሰነዘሩ ነበር። ድንገት ደግሞ በቃ achieve አድርጌያለሁ በቃ ሊልም ይችላል የሚሉ ነገሮች ይነሱ ነበር። ብዙ በዚህ ጉዳይ ላይ extrovert ኡን አይናገርም። ይሄ ፊት ለፊት ብዙ ነገሮችን ሲናገር አንሰማውም። አንድ በዓለም ላይ በጣም ምርጡ እግር ኳስ አሰልጣኝ ነው። በውጤትም ለእግር ኳስ በፈጠረው አዲስ ነገር የዮሃን ክራይፍ ደቀ መዝሙር ነው። ግን ከክራይፍ ካስተማረውም ነገር በላይ በራሱ መንገድ ደግሞ እግር ኳስን ወደ ተለየ perspective፣ ወደ ተለየ መንገድ እንዲደርስ አድርጓል። በየሄደባቸው ክለቦች መንገዱ አይቀየርም። ኤፍሬም በጣም principle ኦቹን ያከብራል። የሚጫወትበትን መንገድ ያከብራል። ክለቦቹ ወደ እሱ ወደሚያስበው መንገድ እንዲመጡ ያደርጋል እንጂ እሱ ክለቦቹ በሚፈልጉት መንገድ አይሄድም። ክለቦቹ እንደውም እሱ የሚጫወትበትን መንገድ እሱ የሚያሰለጥነው ብቻ ክለብ ሳይሆን ሌሎችም ክለቦች እንዲያስቡ፣ ሌሎችም አሰልጣኞች እንደ ጓርዲዮላ እንዲባሉ፣ አርአያ እንዲሆን የሚያደርግበትን ይህ philosophy ውን፣ central የሆነውን philosophy ውን ያለቀቀ አሰልጣኝ ነው። ለመስራት የሚከብዱ ተጫዋቾችን ሲገራ ታየዋለህ። ለመገራት የሚከብዱ፣ በጣም hard working ያልሆኑ ተጫዋቾችን የተለዩ
Leadership እሱ ነው ከ quality ጋር፣ ያውም በተለየ መንገድ ካየኸው እኮ በዚህ ሀሳብ ላይ ፍቅር፣ አሁን ኤርሊንግ ሃላንድን የተጨማሪ ውል ማራዘሚያ ለመስጠት ሲቲ እስከ 100 ሚሊየን ለማውጣት ይላል የዘ ሰን ዘገባ ዛሬ headline ላይ። ፈርጉሰን leadership ኣቸው በጣም ሀያል ነው አይደለ? Tactical ሜዳ ላይ ከሚያሳዩት የተለዋዋጭ ታክቲክ ብዙ አይታወቁም በዛ እኮ። በጣም ግን man management ኣቸው በየትኛው መንገድ በቃ ተፈሪ ናቸው ከቁጣቸው ጋር ፍቅር። ጋርዲዮላም በዛ ይታወቃል። Passion ኣቸው ዝቅ ያሉ ተጫዋቾችን 100% ገልብጦ ቀይሮ ያመጣል። በየዝውውር ገበያው ሲቲ ብዙ እንደ ዩናይትድ አያስወራም ፍቅር፣ እንደ አርሰናል፣ ሊቨርፑል፣ ሌሎች ክለቦች አያስወራም። ዶኩ ሲመጣ፣ ግሪሊሽ ከዛ በፊት እንደዚሁ ከዴቪድ ሲልቫ አንስቶ ተመሳሳይ ሚና ያላቸው የሚመስል ግን ሜዳው ላይ እንደየተጋጣሚው ባህሪ ተለዋዋጭ ሚና የሚወጡ በርናርዶ ሲልቫን መጥቀስ ይቻላል። ከግሪሊሽ በኋላ ዶኩን፣ ፎደንን ሲያመጣ፣ አሁን ደግሞ ሳቪኒዮን ሲያመጣ፣ በ back four ኡ ላይ ከአካንጂ እስከ ጋርቮዲዮል ብዙ ያልተወራላቸው በጥሩ ግዢ የመጡ፣ ፈጥነው በሲቲ ፊት የሆኑ፣ ማንቸስተር ሲቲና ውጤቱን ከፍታውን ይዘው ያገለገሉ፣ ይህንን ተጫዋቾች ላይ የሚኖረውን የድል ረሃብ ጠብቆ የመጓዝ የ man management skill ኡ ለእኔ በፈርጉሰን ስታንዳርድ ነው ፍቅር።
ምንም ጥርጥር
ይሄ ገባ ወጣ የሚሉ ተጫዋቾች የሉም። ታየ በዛ ላይ ወጥነት፣ በጣም የማሸነፍ ወጥነትን መጠበቅ ፈተና ሆኗል ፍቅር። ከ game game፣ ከ game game፣ ከድራማ ጋር፣ ያው ከመጨረሻው ድራማ ጋር አርሰናል እኮ 38 ሳምንት አምና ተናንቆታል። ካቻምና 247 ቀናት የመራው ሊግ ሲለቅለት እኮ ሲቲ አባሮ የያዘው 40 ቀን ባልሞላ ጊዜ ውስጥ ነው። አርሰናል ወደ ፉክክሩ ከመምጣቱ በፊት ከፕሮጀክቱ ጋር የርገን ክሎፕ ከሚታወቁበት እንደ rock and roll ሙዚቃ ድብልቅልቅ ካለው የጨዋታ style ኣቸው ጋር ያ ወርቃማ ቡድናቸው እኮ በአንድ የፕሪሚየር ሊግ ዋንጫ የቀረበት ምክንያት ሲቲ ጠንካራ ተፎካካሪ እኮ አጥቶ አይደለም። ጋርዲዮላ እና የስልጠና ቅመሙና ኮከቦቹን manage የሚያደርጉበት፣ በዛ ላይ ሊብሮ የነበረውን፣ center half የነበረውን ተጫዋች መሀል ሜዳ ላይ በ build up የሚጀምር ያደርገዋል። ለምሳሌ ብዙ በኳስ የማይታወቀው፣ በኤቨርተን ኳስ ግራና ቀኝ ሲጠልዝ የምናውቀው ጆን ስቶንን ምን አይነት ተጫዋች ነው ያደረገው?
አዳዲስ
የአካንጂ፣ አኬ፣ የሪኮ ሉዊስ፣ ራሱ ዎከርን ጨምሮ ሚናዎቻቸው ነው። ዎከር ከቶተንሃም ከወጣ በኋላ በነ ሪያን ጊግስ level እኮ የፕሪሚየር ሊግ ዋንጫን አሸነፈ ፍቅር። ይሄ በጋርዲዮላ ወጥነት ውስጥ ተጫዋቾቹ ሁሌ ከድል ረሃብ ጋር እንዲቆዩ በማድረግ የመጣ ውሳኔ ይመስለኛል። ያለ ተፈጥሮ አጥቂ ፕሪሚየር ሊግን የተቆጣጠረ እኮ ጋርዲዮላ ነው ሃላንድ ከመምጣቱ በፊት።
በቅድም ያነሳነው modern እግር ኳስ ላይ እንደ ፈርጉሰን ወይ ቬንገር ወይም ደግሞ ሌሎች አሰልጣኞች የመልበሻ ክፍሉን ሙሉ ለሙሉ ጸጥ አድርገው የሚመሩ አሰልጣኞች እየጠፉ መጥተዋል አይደል?
የሚከበሩ።
ጓርዲዮላ ካለ ስለ ተጫዋቾች ብዙ አታነሳም። በጣም ከባድ የሚባሉ personality ያላቸውን ተጫዋቾች ከባህሪም አንጻር ከ ego ም አንጻር፣ ለምሳሌ ባርሰሎናን ከለቀቀ እንኳን እነ ቶማስ ሙለር፣ ፍራንክ ሪቤሪ፣ ኬቨን ደብሬን፣ ጃክ ግሪሊሽ አይነት ተጫዋቾች ጋር አስባቸው ብዙ የሚያስቸግሩ የሚመስሉ ተጫዋቾችም ያላቸው ማውጣት ያላቸው ግን ያንን ማውጣት የማይፈልጉ ወይም ብዙ lazy የሚመስሉ ተጫዋቾችን ወደ ተለየ ነገር ሲቀይር እንመለከታለን። አዳዲስ position ኦችን እየሰጠ ተጫዋቾችን እንደገና የተወለዱ እንዲመስሉ ሲያደርግ እናያለን። አሰላለፎችን፣ tactical formation ኦችን ሲቀያየር እናስታውሳለን። በጣም በጣም defensive organization፣ በጣም ድንቅ የ defensive organization ያላቸውን ቡድኖችን እና ደግሞ ይህ በጣም offensive የሆኑ transition ኦችን በተለያየ ቅርጽ በተለያየ ሂደት፣ አንዳንዴ የጓርዲዮላ ቡድን winger ኦቹ፣ የመስመር ተጫዋቾቹ በጣም influential ይሆናሉ። አንዳንዴ አሁን ሃላንድ ያለበት team ላይ ስትመጣ ደግሞ central forward ኡ የተለየ የሚሆንበት፣ አራት central ተከላካዮችን አንድ ላይ ያሳለፈበትን በተለያየ ጊዜ experiment የሚያደርግ፣ የማይቆም የማይተኛ እና even የተጫዋቾች ዝውውሩ ብዙ አሰልጣኞች እና ክለቦች ሰፍ የሚሉባቸውን ተጫዋቾች አይደለም ብዙ ጊዜ ጓርዲዮላ ሲያስፈርም የምንመለከተው። እኔ በአብዛኛው ሲቲ ተጫዋቾች ከመድረሳቸው በፊት ብዙ ወሬዎች ሲወሩ አሰማም ኤፍሬም። በቃ ብዙ ጊዜ የሚነሱ ተጫዋቾች ትክክለኛ ፈራሚዎቹ ናቸው። ማንቸስተር ሲቲ ይህንን ተጫዋች ያስፈርማል ሲባል በጥቂት ቀናት ውስጥ እነዛ ተጫዋቾች ይፈርማሉ። የሚፈልገውን ተጫዋች ማን እንደሆነ፣ እንዴት እንደሆነ፣ የትኛው ቦታ ላይ እንደሚጫወት በደንብ በደንብ ያውቃል። ግሪሊሽ ከቪላ ሲያመጣው በቀጣይ ዓመት ከመጣበት ዓመት ቀጥሎ እንዴት አይነት ተጫዋች ነበር። ጀርሚ ዶኩ፣ ጆስኮ ጉቫርዲያል፣ ብዙ ተጫዋቾቹ። አሁን ደግሞ የብራዚላዊን ኮከብ ማንሳት ትችላለህ፣ ሳቪኒዮ ማንሳት ትችላለህ፣ ኑኔዝ፣ ብዙ አይነት የሚያስባቸውን ነገሮች የሚተካበት መንገድ፣ የሚወጡ ተጫዋቾችን የሚተካበት መንገድ በጣም አስደናቂ እንደሆነ ደጋግሞ ይነገራል። ትዝ ካለ ባለፈውም ስናወራ ነበር። በጣም አስደናቂ ማንቸስተር ሲቲን የበላይነት እንዲረጋገጥ ያደረጉ እጅግ አስደናቂ ኮከቦች አልፈዋል። ከራሱ ከአርጀንቲናዊ አጥቂ ጀምረህ፣ ከአርጀንቲና አጥቂ ጎል የ2011ን ጎል ካስቆጠራት ኦጌሮ ጀምረህ ሲልቫ፣ ኮምፓኒ፣
ራሱ ጆ ሃርት፣
ጆ ሃርት፣ ብዙ ተጫዋቾች፣ ፈርናንዲኒዮ ራሱ ጉንዶጋን ሄደ እንጂ እንደገና ተመልሶ መጣ።
ፈርናንዲኒዮ።
ብዙ ተጫዋቾች ይወጣሉ።
ማህሬዝ።
የትኛውም ተጫዋች ይተካል ማለት እከሌ ስለሄደ ነው ብሎ ማንቸስተር ሲቲ ውጤት ያወጣበት የተበለጠበት ነገር የለም።
ይተካል።
So system ኡ ይቀመጣል፣ በዛ system ውስጥ ሁሉም ነገር operate ያደርጋል እና ተጫዋቾቹ ለዚህ idea፣ ለዚህ ቁርጠኝነት የሚያሰልፍበት መንገድ ነው የሚያስገርመው።
ይሰራልም።
እና በአንድ ወቅት ኤፍሬም የባርሰሎናን ሲያሰለጥን ዳኒ አልቬስ ስለ ፔፕ ጓርዲዮላ አንድ ነገር ተናግሮ ነበር። የካምፕኑ ሶስተኛው ጣራ ላይ ወጥተህ፣ የካምፕኑ ሶስተኛው ጣራ ላይ ወጥተህ ዝለል ቢለኝ ፔፕ ጓርዲዮላ ለምን ሳልል እዘላለሁ፣ ምክንያቱም የሆነ ምክንያት አለው ማለት ነው ብዬ ነው የማስበው። ያለ ምክንያት ዝለል እንደማይለኝ ያውቀዋለሁ ብሎ ተናግሮ ነበር ዳኒ አልቬስ። ተጫዋቾቹ እዚህ ልክ ድረስ committed እንዲሆኑ ያደርጋቸዋል። በእርግጥ ከሁሉም ተጫዋቾች ጋር ሰላማዊ ግንኙነት ያለው አሰልጣኝ አይደለም። አንዳንዴ የሚያደርገው ነገር ይበዛል ይባላል። ባሸነፍክበት የሻምፒየንስ ሊግ ምሽት ላይ ጆሮውን ይዞ ሊመክርህ ይችላል፣ ወይ የፕሪሚየር ሊግ ምሽት ላይ ሊመክርህ ይችላል። በጣም ይበዛል፣ መምህርነቱ ይበዛል ብለው የሚተቹት አሉ። በቀጥታ የሚቃወሙትም አሉ። ከእንደ ኮትዲቯራዊ ያያ ቱሬ አይነት፣ ዝላታን አይነት ተጫዋቾች ጋር ያለመግባባት ነገሮችን ልናስታውስ እንችላለን። ሁሉም ተጫዋቾች ጋር መልካም ግንኙነት አለው የሚል ነገር አናስቀምጥም። ግን መሰረታዊ ነገሩን ስለማይለቅ አሸናፊነቱ አብሮት አለ። ይሄንን ሌሎች ክለቦች ቅድም መነሻ ላይ ያልኩ ለምንድን ነው፣ ለሲቲ ትልቅ ዜና ነው። ለሌሎች ክለቦች ትልቅ ዜና መሆኑን ግን እርግጠኛ አይደለሁም።
Of course፣ ምንም ምንም ጥርጥር የለው። ምክንያቱም የእሱ መቆየት ራሱን የቻለ ለእኔ አንድ ጥሩ ነገር፣ መቼም ሩበን አሞሪም በዚህ season transition ላይ ነው የሚገባው። የአሞሪምን የስልጠና አቅምና ከፍታን የምታይበት አይደለም። ውጤት ይፈለጋል። ቫን ዘማን የጀመረውን የዩናይትድ የክለብ tradition፣ ይሄ loyalty ውን፣ passion ኑን ይዞ የመቀጠል፣ identity ውን ይዞ የመቀጠል ትልቅ ግዳጅ ውስጥ እንደሚገባ የታወቀ ነው። እሱም በጣም ያማረ በነበረው interview ይሄንን የተናገረው ፍቅር። አሁን ጋርዲዮላ አለ master ኡ፣ አርቴታ አለ ጋርዲዮላን የሚከተለው አልጋ ወራሹ፣ አርኔ ስሎት አሉ። የክሎፕ ቅኝትን በጥሩ የሊቨርፑል ድባብ ያስቀጠሉት ሆላንዳዊ አሰልጣኝ አሉ። ከ17 ጨዋታዎች 16ቱን አሸንፈዋል። አንድ ነው ማን ነው የተሸነፉት በኖቲንግሃም ፎረስት። ማሬስካ በቼልሲ መልካም ስራዎችን እየሰራ ነው። የቼልሲ ቀለም እየመጣ ነው። ቡድኑ አሁን በወጥነት የሚሰለፍ ሆኗል። የቡድኑ leader ኦች እየታወቁ ነው። የቼልሲ የጨዋታ style እና የ team character እየተለየ መጥቷል። Away match ም home match ላይም ከኤንዞ ማሬስካ ጋር እኔ አለባበሱን ብቻ ቢቀይርልን ምክትል አሰልጣኝ ነው የሚመስለው። ረጃጅም ኮት እያደረገ well dressed ቢሆን እንደነ ጋርዲዮላ፣ አርቴታ፣ አሁን ሩበን አሞሪም በስፖርቲንግ ሊዝበን እንደምናውቀው ለመሰለ ኤንዞ ማሬስካ በዛ መምጣት አለበት። Head coach አይደል? በቃ ለየት ማለት አለበት። እና ከዛ ውጭ ግን እኔ ቼልሲን ከፖቼቲኖ የተረከበውን ጥሩ ቡድን ፍቅር በራሱ ቅኝት ካመጣቸው ጥሩ ጥሩ ተጫዋቾች ጋር በደንብ ቼልሲን እየቃኘ ነው ከሰማያዊ ቀለም። የቼልሲ ደጋፊዎችም የኔ አይነት ጥያቄ ያላቸው ይመስለኛል። ከዛ ውጪ ሩበን አሞሪም ይጠበቃል ፍቅር። ሌላ ሀሳብ ያለው አሰልጣኝ ኦልድ ትራፎርድ ደርሷል። ግን ሚዲያ በጣም ያገነነው ልክ አይደለም። ቴንሃግ አንድ fail ያደረጉበት ምክንያት የሚዲያ የ communication skill ኣቸውና ሚዲያው manage ያደረጉበት፣ ዩናይትድ እና ሚዲያ ሁሌ የየጋዜጦች፣ የቴሌቪዥን ጣቢያዎች፣ የ show ዎች headline ነው ማንቸስተር ዩናይትድ ፍቅር፣ ሲያሸንፍም ሲሸንፍም፣ ጥሩ ሲጫወትም ሳይጫወትም፣ because of ማን ዩናይትድ ትልቅ ክለብ ስለሆነ። ያን ተከትሎ ቴንሃግ የራሳቸው ዩናይትድን ፈጠሩ። ዓለም የሚያዩ ዩናይትድ ሌላ በመሆኑ ምክንያት ነው። አሁን አሞሪም ጋም ያለው አይን እሱ ነው ፍቅር። በቢሊዮኖች የመጀመሪያው ቀን የካሪንግተን training ከዓለማችን ትልልቅ የ mainstream ሚዲያዎች አንስቶ ተዘግቧል። በጣም በቃ ይሄ ክለብ ነገሮች መቼ ነው ደብቆ የሚሰራው ያስብልሃል አንዳንዴ። ለምሳሌ ሊቨርፑል ድምፁ አልተሰማም ከስሎት ጋር፣ ሽግግሩን አደረገ። ስሎት መጡ። የርገን ክሎፕ በክብር ተሸኙ። አርኔ ስሎትን አስተዋወቁ ካንፊልድ። በገበያው አልተሳተፈም ሊቨርፑል። በመጨረሻው ቀን ከጣሊያን ነው ያመጣው ኪየዛን። ሊቨርፑል በድል ቅኝት ውስጥ ያለ ክለብ ሆኖ ሲቀጥል የሚዲያ አጀብ ጋጋታ የለበትም አይደል? የስሎት የመጀመሪያ ቀን training፣ ሁለተኛ ቀን training፣ ሶስተኛ ቀን training፣ ዩናይትድ ተጫዋቾቹ እያንዳንዱ እንቅስቃሴ። አሁን በዚህ በ international break ወቅት ራሽፎርድ አሜሪካ ነበረ፣ ቆንጆ ራፐር መስሎ ከጋሪ ኔቭል unprofessional ብሎታል። ተጫዋቾቹ የሚዲያ አይን ላይ ናቸው። አዲሱ አሰልጣኝ በራሱ ቀለም። አንድ ትልቅ ትልቅ ተስፋ ለእኔ ፍቅር፣ ሩበን አሞሪም የትኛውንም ሚዲያ፣ የትኛውንም ጋዜጣ፣ የትኛውንም social media፣ የትኛውንም አይነት የሚዲያ ውጤቶችን እንደ ልምድ ማለት ነው የያዘው። አዲስ ሚና ስቀበል ቢያንስ ለ6 ወር እኮ አላይም ብሏል። የሚነግረኝምም የለም ብሏል። ይሄ ጥሩ ቅኝት ይመስለኛል። አለማንበብ አለማየትም አንዳንዴ ከራስ መንገድና ከራስ ፉክክር ከራስ ጫማ ጋር ትሮጣለህ። የራስን ሀሳብ ለማስረጥ ጥረት ታደርጋለህ። የዩናይትድን tradition ያውቀዋል፣ ክለቡን ይወደዋል። ይሄ አሰልጣኝ በ challenge ይጀምራል። ከኢፕስዊች ታውን የሚኖረው ጨዋታ እሁድ 1 ሰዓት ተኩል የመጀመሪያው ይሆናል away match። ኤዲ ሃው የብራይተን፣ የበርንማውዝ፣ even ኑኖ ስፕሪቶ በኖቲንግሃም የፈጠሩትን አይተን የፕሪሚየር ሊግ በጣም ወጣት ትልልቅ ቀለም ያላቸው በጋርዲዮላ ቅርንጫፍ ስር የተቀመጡ አሰልጣኞች ያሉበት ፉክክር ይሆናልና ለእኔ የሀሳቦች ድምር ውጤት የበለጠ የፕሪሚየር ሊጉ ውበት ይሆናል። ለሩበን አሞሪም ፕሪሚየር ሊጉ እንኳን ደህና መጣ ይላል። ሊቨርፑል top ነው ከስሎት ጋር በ12ኛው ሳምንት ምን ያሳየናል? በጣም አምና የመጣው ከሳውዛምፕተን away match ነው የሚጫወተው። የሊቨርፑል የድል ቅኝት እንደሚቀጥል ብዙዎች ያምናሉ። የሳምንቱ ትልቅ ጨዋታ ቶተናም ከማንቸስተር ሲቲ ነው። ሲቲ ዳግም ይነሳል ወይስ የሚለው ራሱን የቻለ ጥያቄ ነው። ፍቅር፣ በተለይ ያለፉት አራት ጨዋታዎች የሲቲ ውጤት ሽንፈት ሆነዋል። ያልተለመደ ነው። ወደ mini crisis እያደገ ወደ መጣ ቀውስ ገብቷል። ይህንን ጋርዲዮላ ይቀርፋል ተብሎ ይጠበቃል። የሳምንቱ ትልቁ ዜና የነበረው ግን የፔፕ ውል ማራዘም ነው። ከዛ ውጪ አስቶን ቪላም እንደዚሁ ማሸነፍ ተስኖታል። ጥሩ አጀማመር ያደረገው ቪላ ከኡናይ ኤምሬ ጋር ከፓላስ ይጫወታል። በሜዳው የሚከናወን ጨዋታ ነው። አርሰናል ከኖቲንግሃም ፎረስት ቅዳሜ 12 ሰዓት የሚኖረው ጨዋታ የኑኖ ስፕሪቶ ኖቲንግሃም የ11ኛ ሳምንት ጨዋታውን ቢሸነፍም በጥሩ ቅኝት ያለ ከመሆኑ አንጻር አርሰናል ደግሞ በሙሉ squad፣ በተለይ ይሄ የአርቴታ way፣ የአርቴታ dark art ኦች ሜዳ ላይ ብቻ ሳይሆኑ አሁን ቡካዮ ሳካ፣ ራሱ ቶማስ ፓርቴ፣ ኦዴጋርድ በእርግጥ ከኖርዌይ የእግር ኳስ ፌዴሬሽን ጋር ተነጋግሮ ባለው goodwill ምክንያት ነው። ብዙ የአርሰናል ተጫዋቾች international ጨዋታዎች ላይ አልተሳተፉም። ፍቅር፣ የአርሰናል ፈተና የሆነው depth ነው፣ የቡድን depth ነው። እንደገና ደግሞ ተከታታይ ቀይ ካርዶችና ቅጣቶች ናቸው፣ ጉዳቶች ናቸው። ይህንን ለማስተካከል በዚህ አማራጭ ሌላ አልነበረውም ለእኔ አይደለ? ይህንን ያደረገው January እስኪደርስ ድረስ። በ January ም የተለየ ተጫዋች አትጨምርም። ምናልባት ተስፋ የሆነው ፖል ፖግባ ነው። የት ይሄዳል የሚለው አይታወቅም። በጣም መሀል ሜዳው ላይ ከናመሉ talent ኡን ከተጠቀምክ ብዙ ነገር ሊጨምር የሚችል ተጫዋች ነው። አርሰናል አሁን የተሟላ squad challenge ኡን እንግዲህ በ December ይጀምራል። December እና አርሰናል ግን እንዳንረሳ ፍቅር ሁሌ የሚንሸራተትበት ነው የበለጠ አንዳንዴ።
October 5 ላይ ሳውዝሃምፕተንን 3-1 ካሸነፈ በኋላ አርሰናል በፕሪሚየር ሊጉ አላሸነፈም። በበርንሞዝ 2-0 ተሸነፈ። ከሊቨርፑል ጋር አቻ ተለያየ። በኒውካስል ተሸነፈ። ከቼልሲ ጋር አቻ ተለያየ። በጣም ከባድ፣ በአርሰናል ደረጃ የማይጠበቅ ውጤት ነው። እንግዲህ አራት ተከታታይ አራት የፕሪሚየር ሊግ ጨዋታዎች ላይ ማሸነፍ አልቻለም እና የፎረስቱ ጨዋታ በጣም በጣም ወሳኝ ነው።
አይዞኝ።
አንድ season አንድ ጨዋታ ማለት የትኛው ቡድን ነጥብ እንደሚያገኝባት አታውቀውም ኤፍሬም። ሊቨርፑል ካሸነፈ፣ አርሰናል ከተሸነፈ 12 ነጥብ ነው። ለማጥበብ ገና December ም ሳትገባ የፕሪሚየር ሊጉን የዋንጫ ፉክክር እያስረከብክ ነው የምትሄደው። አሁን በፕሪሚየር ሊጉ የአርሰናል ማሸነፍ ግዴታ ነው። አሸንፈ ደግሞ የበለጡ ቡድኖች መሸነፍን መጠበቅም ጭምር አለብህ። ሁለተኛ ግዴታ አንዱ እድል ነው፣ ለሌላ በሌሎች ክለቦች ውጤት ላይ የተመሰረተ ነው። አንዱን ግን አንተ ማድረግ ያለብን ግን ማድረግ መቻል አለብህ። የፎረስቱ ጨዋታ ለአርሰናል እጅግ እጅግ ወሳኝ ነው ብለን ማስቀመጥ እንችላለን።
አዎ፣ ከሻምፒዮንነት ፉክክር ካለፉት ዓመታት የውጤት ቅኝት አንጻር አርሰናል በ4 ዓመት በፕሮጀክቱ በጣም የጎለበተው ቡድን የውጤት ሂደትን ዘንድሮ መድፉ በዋንጫ እንዲያጠናቅቅ ትልቁ assignment አለና ከዛ አንጻር ነው። ሌስተር ከቼልሲ፣ ማሬስካ እንደዚሁ በቀበሮ መንደር ምን አይነት አቀባበል ይጠብቀዋል የሚጠበቅ ጨዋታ ነው። ይሄንን የምንመለከት ይሆናል። በ Super Saturday፣ Super Sunday እና ሰኞ የሚኖር ጨዋታ ነው። ለማስታወስ ያህል ሌስተር ከቼልሲ ይሄ ጨዋታ 9 ሰዓት ተኩል ይከናወናል። ከዛ ውጭ የሳምንቱ ትልቁ ጨዋታ አርሰናል ከኖቲንግሃም 12 ሰዓት፣ ከዛ ውጭ ቪላ እና ፓላስ ይጠበቃል። ይሄ ጨዋታም ማንቸስተር ሲቲ ኢቲሃድ ላይ ከቶተንሃም 2 ሰዓት ተኩል ላይ፣ እሁድ ደግሞ ሊቨርፑል በሴንት ሜሪ ሳውዝሃምፕተንን ይገጥማል። ዩናይትድ እና አሞሪም የመጀመሪያ ጨዋታቸውን ኢፕስዊች ታውን ላይ ያከናውናሉ። ይሄ ጨዋታ Super Sunday 1 ሰዓት ተኩል ነው የሚከናወነው። ከማንቸስተር ጋር ተጨማሪ አዳዲስ ነገሮችን ይዘን እንመጣለን። ሊቨርፑል 28 አለው፣ ሲቲ 23፣ ቼልሲ 19፣ አርሰናል 19፣ ኖቲንግሃም 19፣ ብራይተን 19። አራት ቡድኖች ከ3 እስከ 6 ያለውን ደረጃ ይዘዋል። ፉልሃም 18፣ ኒውካስል 18፣ አስቶን ቪላ 18 እስከ 9 ያለው ደረጃ። ከዛ ውጭ ቶተንሃም 16፣ ብሬንትፎርድ 16፣ በርንማውዝ 15፣ ዩናይትድ 15። 13ኛ ነው ማንቸስተር ዩናይትድ። የነጥብ ልዩነቱ ግን ሶስተኛ ከተቀመጠው ቼልሲ አራት ብቻ ነው። ይህንንም ለማስታወስ ያህል ነው ፍቅር።